የትግራይ የሃይማኖት አባቶች ወደ መዲናችን አዲስ አበባ ለምን ወደ ጠቅላይ ሚኒስትር ቢሮ አቀኑ? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎችን ወይም ሊደመጡ የሚገቡ መረጃዎችን ያግኙ። ይህንን ቪዲዮ ሲጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በቅርቡ እንግዲህ ማዕከላዊ መንግስት ወደ ትግራይ ክልል የሃይማኖት አባቶችን መላኩ የሚታወስ ነው። አሉ አሉ የተባሉት ትላልቅ የሃይማኖት አባቶች ከመዲናችን አዲስ አበባ ወደ ትግራይ ክልል ወደ መቀሌ ማቅናታቸው የሚታወስም ነው። ወደ መቀሌ ሄዶ እነማንን ነበር ያገኟቸው? በዋናነት እስካሁን ድረስ ስለ ድርድሩ የወጣ ነገር ባይኖርም የሃይማኖት አባቶች የሄዱበት ዋነኛው ምክንያት ሰላም ለመፍጠር፣ እርቅ ለመፍጠር፣ በተለይ በሰላም ዙሪያ ለመስራት እንደሆነ ጭምርም ነው። በዋናነት እንግዲህ ያገኟቸው እነ ዶክተር ደብረጽዮን ገብረ ሚካኤል ሞንጀሪኖ ወይም ፈትለ ወርቅ፣ እነ ታደሰ ወረደን ነው ያገኟቸው። የሄዱበትም ዋነኛው ምክንያት ጦርነት ይቁም በሚል መርህም ነው። ይህን ደግሞ በዋናነትም ሽምግልና የላከው ማዕከላዊ ፌዴራል መንግስትም ነው። ከዚህ በፊት ጠቅላይ ሚኒስትር አብይ አህመድ እንግዲህ ፓርላማ ላይ መናገራቸው የሚታወስም ነው። የሃይማኖት አባቶች ሌላ ስራ የላችሁም፣ አሁኑኑ ወደ ትግራይ አቅኑ፣ የትግራይ ኃይሎች የትግራይ ልጆች እንዳያልቁ ወደ ትግራይ ሄዳችሁ ነገሮችን በአስቸኳይ አስተካክሉ በማለትም መናገራቸው ትዕዛዝ መስጠታቸውም የሚታወስም ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከምን በመነሳትም ነው ይህን ለመግለጽ የወደዱት? እንደምታወቀው ህወሓት እንግዲህ ከማዕከላዊ መንግስት አፈንግጦ ዘመን አዲስ ጊዜያዊ መስተዳድር እዛው እግሩን ረግጦ መሬት ላይ ወርዶ እንዳይሰራ ከፍተኛ ተቃውሞና ሲገዳደር እንደነበረ፣ የትግራይ ኃይሎችን ከፋፍሎ እንግዲህ እርስ በርስ እልቂት ሊያመጣ ነው በሚል በርካታ ክስና ውንጀላዎች ህወሓት ላይ ሲነሳ ነበረ። ከዛም የተነሳ ጠቅላይ ሚኒስትር አብይ አህመድ ህወሓት ከኤርትራ ጋር እያበረ ኢትዮጵያን ለመውጋት እየተዘገጃጀ ነው። ስለዚህ ያለው አማራጭ እንግዲህ ቀጣይ እርምጃ ለመውሰድ እንደሆነም ነው። መንግስት እንግዲህ ነገሮችን በሰላማዊ መንገድ ለመፍታት ብዙ ጥረት እያደረገ ነው በማለትም ነው። እንግዲህ ጠቅላይ ሚኒስትሩ አካሄዳቸውም የሃይማኖት አባቶችን ወደዛ የላኩበትም አርፎ እንዲቀመጡና በተለይ ከኤርትራ ጋር የሚሄዱበት መንገድ እንደማያዋጣ፣ ሌላ ዳግም የትግራይ ልጆችን ለእልቂት የሚጋብዝ ነው በማለትም ነው። ከዛም የተነሳ እርቅ ለእርቅ ለሰላም ወደ ትግራይ ክልል መላካቸው የሚታወስም ነው። ታዲያስ ያን የሃይማኖት አባቶች ምላሽ እስካሁን ድረስ ይፋ አልተደረገም። በዚህ ሆኖ ዳግም ወደ አዲስ አበባ መመላለሳቸው እስካሁን ድረስ በዝግ ሲመክሩ እንደነበረ ጭምርም ነው። ከዛም ደግሞ ዛሬ የተሰማው የትግራይ የሃይማኖት አባቶች ወደ መዲናችን አዲስ አበባ ወደ 4 ኪሎ መጥቷሉ። በተለይ በዋናነት እንግዲህ የኦርቶዶክስ አባቶች ናቸው የመጡት። ከዚህ በፊት እንግዲህ የሰሜን ጦርነትን ተከትሎ የትግራይ ሲኖዶስ ለብቻ መቋቋሙ የሚታወስም ነው። ይህ የትግራይ ሲኖዶስ መቋቋሙና በተለይ ደግሞ እነ አቡነ ሳዊሮስ ለብቻ ያኔ የከፈሉት ሲኖዶስ አቋቋም ይለያያል በማለት ነው በርካቶችም ተጽዕኖ ሲፈጥሩ የነበሩት። ምክንያቱም ከቀኖና ውጪ፣ ከቤተ ክርስቲያን ዶግማ ውጪ ነው እነዚህ የእነ አቡነ ሳዊሮስ አካሄድ በማለት በርካቶቹ ተቃውሞ ሲያነሱ፣ የትግራዮቹ ችግር የለም፣ ቀኖናና ዶግማ ያልጣሰና በአግባቡ ደግሞ በጦርነቱ ተጨቁኖ ማን ጠየቃቸው በሰዓቱ፣ ስለዚህ አንፈርድባቸውም በማለትም ነው ቤተክርስቲያንም በሰዓቱ ዝምታን የመረጠችው። ብዙ ከዛ በኋላም አንድ ለማድረግም ብዙ ሙከራዎች ተደርጎ ነበረ። በጊዜ ሂደት ምናልባት ወደ ዳግም ወደ ኢትዮጵያ ኦርቶዶክስ አንድነት ይመጣሉ በሚለውም በርካቶቹ ተስፋ አድርጎ ነበር። እና ሰሞኑን እንግዲህ የወጡት መረጃዎች የሚያሳዩት የሃይማኖት አባቶች ወደ ትግራይ ካቀኑ በኋላ የትግራይ የሃይማኖት አባቶች ደግሞ ወደ አዲስ አበባ አሁን መምጣታቸው ነው የተሰማው። ቀጥታም ወደ 4 ኪሎ ቤተ መንግስት እንዳቀኑ ጭምርም ነው። የሄዱበትም ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለመነጋገር፣ ሰላም ዙሪያ ለመወያየት እንደሆነ ጭምርም ነው። ስለዚህ ሊታሰብ ይገባል። የሃይማኖት አባቶች በደንብ ሊሰሩበት ይገባል። ምክንያቱም ከዚህ በፊት powerful የሆነው የሃይማኖት አባት ነው በኢትዮጵያ ላይ ተሰምነት፣ ከመንግስት በላይም ተሰምነት የነበራቸው የሃይማኖት አባቶች በአንድነትና በህብረት ነገሮችን ለማስተካከል ቢጥሩ የተሻለ ይሆናል። በተለይ የሀገር ውስጥ ጉዳይ በሰላም ዙሪያ መስራት አለባቸው። ሹመት ሲባል ከፍተኛ ደረጃ ላይ የሚቀመጡት ለስልጣን ከሆነ ምንም ዋጋ የለውም። ሹመታቸውን ተጠቅሞ፣ ያ የተሾሙበትን የተሰጣቸውን ስልጣን ተጠቅሞ በደንብ ነገሮችን ማስተካከል፣ ሰላም በመፍጠር ዙሪያ መሪ ሚና መጫወት።
የሃይማኖት አባቶች ወጥቶ መግለጫ መስጠት አለባቸው። በጦርነት ዙሪያ ወጣቱ እንዳይዋጋ፣ በማይሆን ነገር ላይ እንዳይሞት፣ በተለይ የትግራይ ወጣቶች ህወሓትን ደግፎ የሚቃወሙት በጣም በሚያሳዝን ሁኔታ እርስ በርስም እንዳይተላለቁ፣ ሰላም እንዲኖር በእርስ በርስ አንድነት መነጋገር፣ በተለይ ኢትዮጵያውያን የእርስ በርስ በተለይ በጦርነት እንዳይሆን ሁሉ ነገር በሰላማዊ መንገድ እንዲፈታ የሃይማኖት አባቶች ሚና መጫወት አለባቸው። ከጦርነት የሚገኝ ትሩፋት፣ ውድቀት፣ አካል ጉዳት በጣም በሚያሳዝን ሁኔታ ብዙ ነገሮች በሰሜኑ ጦርነት እንግዲህ ምን ያህል መልከ መልካም ወጣት ልጆች አካል ጉዳተኛ ህይወታቸው ያለፈበትም ሁኔታም ነው ተፈጠረው። እጅግ አሳዛኝና ከአእምሯቸው የማይወጣ ጸጸት ይዞባቸው ስለመጣ ከፍተኛ ፈተናና ችግር ነው ይዞባቸው የመጣው። ስለዚህ ይህን በመነጋገርና በመወያየት መፍታቱ የተሻለ ይሆናል። ስለዚህ መነጋገር ወደ መቀመጫ ዙሪያ ማምጣት ከውጊያ የተሻለ ብዙ አማራጭ አለ። ሰላም መንገዶችን መምረጥ ያ ነው ደም ሊጠጣ የተዘጋጀ መንፈስ እንጂ ሀገሪቷ ላይ እየተንቀሳቀሰ ያለው። ስለዚህ ሁሉም ሰው ሊያስብበት ይገባል። በአንድነትና በህብረት በፍቅር ዙሪያ በሰላም ዙሪያ መስራት አለበት። ያለ ሰላም እንግዲህ ኢትዮጵያ ባዶ ነች፣ ዓለም ባዶ ነች። ኢትዮጵያ አይደለም አሁን ከምን ጊዜውም በላይ ምስራቅ አፍሪካ ደግሞ ጦርነት የማያስፈልግበት ሰዓትም ነው። ከባድና አስቸጋሪ ሰዓት፣ ሌላ የኢኮኖሚ ውድመት፣ ሌላ የኢኮኖሚ ድቀት በሀገሪቷ ላይ ይዞ እንደሚመጣ ምንም ጥርጥር እንደሌለ ጭምርም ነው። ጦርነት እየተባለው በርካታ ቁጥር ያላቸው የትግራይ ተወላጆች ሀገር ጥለው ተሰደዋል። በጣም በሚያሳዝን ሁኔታ አሁን ደግሞ የተቀረው ህዝብ በሰላም ይኑርበት፣ አርሶ አደሩ አርሶ ይብላበት። ብዙ ሰዎች እያለቀሱ ናቸው። ኃይል የእግዚአብሔር ነው። በጣም በሚያሳዝን ሁኔታ በማለትም ነው። ኢትዮጵያ ላይም ቢሆን መንግስትም ቢሆን ከጦርነት የተሻለ ሌላ አማራጭ ላይ ነው አመለካከቱን ማስቀመጥ ያለበት። ይህ ደግሞ የምሁራኖች ጥሪም ነው። ሀሳባቸውን ሲሰጡም ተስተውሏል። በሰላም ዙሪያ ሊሰራ ይገባል። ሰላም ነው የሚያስፈልገን። የወደብ ጥያቄም ቢሆን እንደምንም በተቻለ መጠን በሰላማዊ መንገድ እንዲያልቅ መደረግ አለበት። ያን ነገርም እንግዲህ በኤርትራ ሃይማኖት አባቶች በኩልም እንደዚህ አይነት በሰላም ዙሪያ ሚናቸውን መወጣት እንዳለባቸውም ነው። እጃቸውን አጣጥበው ቁጭ ማለት የለባቸውም። ኤርትራ ላይ በተለይ ኦርቶዶክስ እምነት በጣም ከፍተኛ ተሰምነት አለው። የሃይማኖት አባቶች ወጥቶ መግለጫ ከሰጡ ከፕሬዝዳንት ኢሳያስ አፈወርቂ በላይ እነሱ ተጽዕኖ የመፍጠር አቅም አላቸው። ወጣቱ ከሚጠፋ ቃል የገቡለት እምነት ስላለ እስከ ሞት መስዋዕትነት መክፈል ስለሆነ የእምነቱ ባህሪ የሃይማኖት አባቶች ወጥቶ እንደ ሃይማኖት አባት ታሪክ መስራት አለባቸው። በሰላም ዙሪያ መስራት አለባቸው። የእርስ በርስ ግጭትና ጦርነት የሚያመጣው ትሩፋት እልቂትና እልቂት ብቻ ነው። በጣም በሚያሳዝን ሁኔታ ከፍተኛ ልብ ስብራት፣ ሀዘን፣ መርዶ ነው የሚሰማው። ከዚህ የተሻለ ነገር የለም በማለት በርካቶቹም ሀሳባቸውን እየገለጹ እንደሚገኙ ጭምርም የአደባባይ መረጃዎች ናቸው። አጠቃላይ ያን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። እስካሁን እንግዲህ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።